እግዚአብሔር ምን አደረገልህ? ምን ተሰራልህ?
ፓስተር እወድሃለሁ፣ ተባረክ። እኔ የመጀመሪያ ጊዜ ነበር ያኔ እዚህ የመጣሁት፣ ተጨናንቄ ነበር የመጣሁትና እዛች አምስተኛው ወንበር ላይ ነው ቁጭ ያልኩት። እየተጸለየ እያለ ፓስተር ጠራኝ። አልፈራም በል፣ እንዳትፈራቸው አለኝ። እንዳትፈራቸው የድል ዋንጫ ትቀበላለህ ብሎ ይሄን በጣም አዋጅ ደጋግመህ በል እያለኝ ነበረ።
የቆፈሩት ጉድጓድ ተደፍኗል። መንገድህ ነፃ ነው። እንዳትፈራቸው። እግዚአብሔር ወደ ዛቻቸው ተመልክቷል። ድል ሰጥቷል። አሸንፊያለሁ፣ አሸንፊያለሁ፣ የድል ዋንጫ እግዚአብሔር ሰጥቷል።
አሸንፊያለሁ፣ አሸንፊያለሁ። አሜን። ምንም case የነገርኩት ነገር የለም። ባለቤቴ በ300 ሺህ ብር ተከሳለች። የከሰሷት የኔ ያልኳቸው ሰዎች ከሌላ ሰው ጋር ተቀናጅተው ብሩን አልሰጡንም፣ ሰነድም የለም። ሳሚ ካፌ ጠርተን ነው በፖርሳ አምጥተን የሰጠናት ነው የሚሉት። እሷ በዛን ሰዓት ነፍሰ ጡር ሆና ገና አሟት ቤት ተኝታ ነበር። መጨረሻ ላይ በዛ ራሳቸው ምስክር አዘጋጅተው ሁሉን ነገር በገንዘብ ጨርሰው አስረው ማንገላተዋታል። ጣቢያ ላይ በሶስት ራይድ ነው መጥተው የወሰዷት ፖሊሶች። መጨረሻ ላይ ፍርድ ቤት በዋስ ወጣች። ወጥታ እየተከራከርን እያለን 2 ዓመት ከ6 ወር ይፈረድብሻል አለች ዳኛዋ። የ4 ወር ልጅ ይዛለች። ቆመናን አትፍሪ አልኳት። እግዚአብሔር በፓስተር ተናግሮኛል፣ አትፍራቸው ተብያለሁኝ። የከበቡኝን ከአንቺ አልፎ ወደ እኔ እንደሚመጡ አውቃለሁ፣ ግን እግዚአብሔር በትኖልናል። ኢየሱስ ጌታ ነው። አሜን። ክብር ለእሱ ይሁን። አሜን። አመጣጣቸው በሌላ መልኩ ነው። ምንም ያደረግናቸው ነገር የለም። እኔና ልጆቼን፣ ሶስት ልጆች አሉኝ፣ አንድ የ4 ወር ልጅ፣ በተለያየ አቅጣጫ ሞክረዋል። ልጆቼን ሁሉ ለማፈን ተሞክረዋል። ለምን በቀል እንዳስፈለገ አላቅም። ምንም የሚያዳርሰን ነገር የለም እና ብዙ ሙከራ አድርገዋል። ጌታ ከብዙ ነገር ነው ያወጣኝ፣ ከብዙ እሳት ውስጥ። እና ከዛ ሁሉ ካለፍኩ በኋላ ልክ ያኔ እዚህ ጨንቆኝ ቁጭ ባልኩበት ሰዓት ፓስተር ጠርቶኝ አትፍራቸው ተበትነዋል ይለኛል። አትፍራቸው ተበትነዋል፣ አልፈራም በል እያለኝ ነበር። አልፈራም እያልኩ እኔም ያ በእውነት ነው የምላችሁ ልቤ በቃ በእምነት ጢም ብሎ ወጣ። ልክ ጠዋት ላይ ፍርድ ቤት ቀርበ ተፈርዶብሻል፣ የሐሰት ምስክር ነው የቀረበው። ያው ነገሮቹ ተሸፋፍነዋል። መከላከያ ምስክር ተብለን እኔ አንደኛው ነኝ፣ ከቤት እንዳልወጣች መስክሬያለሁ። የኔን እንትን አሉት፣ ደባብሰው አሳለፉት። ከዛ በኋላ ተፈርዶብሻል ተብሎ ተጽፎ ሁሉ ነገር አልቆ ማረፊያ ክፍል እዛ ያው ማታ 11 ሰዓት ላይ ድረስ እስረኛን እንትን ከፍርድ ቤት የሚወስዱት ሂጂ ብለው እዛ አስቀምጠዋታል። ልጅ ስለያዘች እሷን ለብቻ ሌላውን ቤት ውስጥ አስቀምጠዋቸዋል። ሌላ በተለያየ case የገቡትን እየሄድኩ አይዞሽ ኢየሱስ ጌታ ነው። እኔ ተጨንቄያለሁ በሰዓቱ፣ የዛ ሰዓትም ደንግጫለሁ። ግን ወዲያውኑ ወደ አይምሮ ይሄ እዚህ የተነገረኝ ትንቢት መጣ። ጌታ ሆይ ዋንጫ ይዘህ ትወጣለህ፣ ታሸንፋለህ፣ አትፍራ ብለኸኛል። የሰማሁት ድምፅ ይሄ አይደለም አልኩት። የሆነ ፌዴራል ፖሊስ መጣና ሙስሊም ነው። ወላሂ አንተ ልጅ እኮ ፈጣሪ ካንተ ጋር ነው ያለው፣ ይሰማሃን አንተንም አለኝ። ደነገጥኩ። ከዛ ልክ ይሄን ብሎኝ ዝም ብሎ አልፎ ሄደ። ሲሄድ ደነግጬ ወደ አይምሮ ተመለስኩና መልሼ ይሄን ቃል ማሰላሰል ጀመርኩ። ጌታ ሆይ አንተ ነህ የምታውቀው፣ በዛም ብትታዘር እግዚአብሔር ሆይ አንተ አለህ፣ አትፍራ ብሎኛል። አሁንም አልፈራም እያልኩ 6 ሰዓት ተኩል ሲል ግቢ ውስጥ ፈልገውኝ ና ተባልኩ። ገባው። ቢሮ ትፈለጋለህ ተባልኩ። እሺ ብዬ ስገባ አማላቀው ዳኛ ይሁን ምን ይሁን ቁጭ ብሏል አለኝ። ዳኛዋ ሴት ነች። ሚስትህን ትፈልጋታለህ አትፈልጋትም አለችኝ። እንዴት አልፈልጋትም አልኳት። አሁን እሺ 300 ሺህ ብሩን ክፈልና ሚስትህን ይዘህ ውጣ አለችኝ። አልወሰድንም፣ እምከፍለውን ብር የለኝም አልኳት። እግዚአብሔር ግን አለ አልኳት። ወዲያውኑ ልክ ከሰዓት 8 ሰዓት ሲገቡ ትገባለች ዳኛዋ፣ ትወጣለች፣ ታይናለች። በጣም በቃ የሆነ እንትን ውስጥ እና እኛን ነው የምታየን። ትገባለች፣ ትወጣለች፣ ትገባለች፣ ከቢሮዋ ትወጣለች፣ ታየናለች። ጠራችን። ልክ እኔን ያለችኝ እሷንም ብሩን ከፈልሽ ስትላት የምን ብር አለቻት። ያልወሰድኩትን የማላውቀውን ስትላት እሺ ስንት ልጆች አሉሽ? ከዚች ጋር ሶስት አለቻት። ከዛ በኋላ ያለውን እንትን ጠየቀቻት። እሷን ካለች በኋላ ኮምፒውተር አለ desktop ከፈተች። አንድ ጎረቤቴ ደግሞ አህዛብ ነው መጥቶ ለምስክርነት እሱ ባጠገቤ ቆሟል እና በእጁ እንደዚህ ይመታኛል። አንተ የተፈረደው ፍርድ እኮ እየተቀደደ ነው ይለኛል። እና ኢየሱስ ጌታ ነው። አሜን። ክብር ለሱ ይሁን። ከዛ ጽሁፉ ኮምፒውተሩ ላይ ይታያል። ለማረሚያ ቤት የተጻፈ ነው። አየ ነው። ዝም ብላ አየቻት አየቻትና ቀጥታ እንትሯን አነሳችና ያንን format አረገችው ከኮምፒውተሩ ላይ። ፋይሉን ከጠረጴዛ ስር አወጣችና የሆነ ወረቀት የተጻፈውን ሁሉ ነገር ያለቀለት ወረቀት ነው። አወጣችና ቀደድ ያደረገችውና ጨብጣ basket ውስጥ ለ15 ደቂቃ ቁጭ ብላችሁ ጠብቁ ልጅ ስለያሻ አለቻት። ምን እንደሚባልም አልገባንም። አይ አነሰ ብላ ልታሻሽለው ነው ትለኛለች እሷ። ያው ጨምራ ከ2 ዓመት ከ6 ወር እስከ 5 ዓመት ነው የሚለው አንቀጹ። የከሰሷት በፍትሐብሔር ሳይሆን ሆን ተብሎ በወንጀል ነው። ብሩን ሳይሆን ፍለጋ እሷን እስር ቤት መጣል ነው። Case ኡ ብዙ ነው፣ ውስብስብ ነው case ኡ። ብዙ ነገር ነው ያልነገርኳችሁ። ከዛ እሷን እስር ቤት መጣል፣ ከዛ በኋላ እኔን ደግሞ ሌላ ክስ ተዘጋጅቶልኛል። ለምን እንደሆነ አላቅም። መጨረሻ ላይ ጠራችን። ፋይሉ ተዘግቶ ወደ መዝገብ ቤት ተመልሷል። ነፃ ወጥተሻል፣ 10,000 ብር ከፍለሽ ወደ ቤትሽ ተባለች። ኢየሱስ ጌታ ነው። በእውነት ነው ምላችሁ ኢየሱስ ጌታ ነው። ከምንም ነገር ጋር አትቀላቀሉ እንጂ በእውነት ጌታን ከያዛችሁ ከጨለማ ከጉድጓድ ያወጣል። በእውነት ነው ምላችሁ እኛ አንድና አንድ ጌታን ብቻ ነው ተገድፈን ያለነው። በብር አልሄድንም፣ በምን አልሄድንም። እነሱ በብዙ መንገድ ሂደዋል። በገንዘብም በሚሄዱበትም በራሳቸው አምላክም አውቃለሁኝ ሂደዋል እና ምንም አልቻሉም። 10,000 ብር ክፈሉ ተባለ። ለምን ክፈሉ እንደተባልንም እንጃ። ሂጄ ቶሎ ባንክ ቤት 10,000 ብሩን አስገባሁና እኔ ህፃን ልጅ ገና የ4 ወር ልጅ ስላለች ብቻ ነው እሷን ቶሎ ብዬ ጓደኛዬ መኪና ሰጥቶኝ ይዤ ሄጃለሁ። ቶሎ መኪና ውስጥ አስገብቼ መፈቻ ልክ እኔ ባንክ ቤት ብር እስከምከፍል ሰይጣን አውቆ በጣም ውስብስብ አደረገብኝ። ባንክ ቤት ሲሄድ system ተበላሸ አሉ። 11 ሰዓት ሊሆን ነው። መኪና ቀርቧል። እስረኛ ሊገባ ነው። ልክ መዝገብ ቤት ያለውና ይሄ የእስረኛ ወረቀት የሚጽፈው ልጅ ሩጦ ገና ሳልከፍል ብሩን ሂዶ ከፍሏል ብሎ ከእስረኛ መሃል ቆርጦ ወዲያውኑ ይዟት ወጣ። ወዲያውኑ እሱ እኔ አላቅም። ልክ እሱ ጋር ሲሄድ አጣሁት። ወይኔ ጌታው የት ሄደ ደግሞ ይሄ ልጅ እያልኩ ስፈልግ ወዲያውኑ ስወጣ እሷን ሄዶ ከእስረኛ መሃል ይዟት እስከነ ልጄ ይዟቸው እየመጣ ምንድን ነው ስለው አንተ እስከምትከፍል ድረስ መኪና ውስጥ ከገባች ነገ ነው የምትወጣው እና ከፍሏን ብዬ በእምነት ነው ሂጄ ያወጣኋት አለኝ። ደነገጥኩ። በቃ የጌታን ስራና እጅ ያየሁበት ቤት ነው። በእውነት ነው የምላችሁ የእግዚአብሔር ሕልውና የእግዚአብሔር ኃይል እዚህ ቤት አለ። ፓስተርዬ ተባረክ፣ ዘመኑ ይባረክ። በዚህ ጸጋ ላይ እጥፍ የሆነ ጸጋ ይጨመርለት። በእውነት ለብዙዎች ለድሆች አባት ይሁን። በጣም ነው የምንወዳችሁ። አመሰግናለሁ።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እንዴት ናችሁ? ዛሬ ደግሞ በፊት ለፊታችሁ የቆምኩበት ዋነኛ ምክንያት ባለፈው ጥሪ ስናደርግ የነበረው የቤተ ክርስቲያን ግንባታ፣ የህንፃ ግንባታ፣ የአዳራሽና የቢሮዎች የህንፃ ግንባታ የደረሰበትን የስራ ደረጃ ለማሳወቅና ለማመስገን እንዲሁም ደግሞ ጥሪ ለማድረግ ነው። እናንተ የእግዚአብሔርን ቤት የምትወዱ፣ የእግዚአብሔር ቤት ስራ የኔ ቤት ስራ ነው ብላችሁ የተነሳችሁ፣ ባለፈው 136 ኮለኖች እናቆማለን ብለን ያቀረብነውን የቤተ ክርስቲያን የህንፃ ግንባታ ስራ ጥሪ ተቀብላችሁ በብዙ ያገዛችሁን የእግዚአብሔርን ቤት የምትወዱ ቅዱሳን እግዚአብሔር አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ ብዬ ዛሬም እባርካችኋለሁ። በብዙ አግዛችሁናል። የእግዚአብሔርን ቤት ሰርታችኋል። ከነዚህ ኮለኖች መካከል 71 ኮለኖች ዛሬ ቆመው የምታዩት የቤቱ ስራ በዚህ ደረጃ ላይ ይገኛል። እንግዲህ ባለፈው ከነበረበት የስራ ደረጃ ዛሬ ደግሞ የምታዩት የስራ ደረጃ ላይ ደርሷል። አሁን የቀረን 65 ኮለን ብቻ ነው። Slab ሞልተናል። ወደ ላይ እየወጣን ያለነው መሰረት አልቆ ኮለኖች ቁመው 71 ኮለኖች ቁመው አሁን ደግሞ የቀረን 65 ኮለን ብቻ ነው። ለዚህ ለ65 ኮለን ደግሞ እንደገና ጥሪያችንን እናቀርባለን። የአንድ ኮለን ዋጋ 25,000 የኢትዮጵያ ብር ነው። ይሄንን ደግሞ አምላኬ እንደ ባለጠግነቱ መጠን እንደ ባረካችሁ እናንተም ደግሞ ለቤተ ክርስቲያን እጆቻችሁን ትዘረጉ ዘንድ የእግዚአብሔር እጅ መገለጫ ትሆኑ ዘንድ ዛሬም ጥሪዬን አቀርባለሁ። ስለምታደርጉት ቸርነት የእግዚአብሔርን ቤት ስለምትወዱ እንደገና ደግሞ አሁንም በአምላኬ ስም ባርካችኋለሁ። ስራው እየሄደ ነው። ስራው እየተከናወነ ነው። ይኸው እንደምታዩት ትልቅ ደረጃ ላይ ደርሷል። አሁንም ደስ ብሎኝ የምነግራችሁ የስራው 55% አልቆ የቀረችን 45% ናት። ይህንን 45% ተረባርበን እንግዲህ ደግሞ የእግዚአብሔርን ቤት ሰርተን ትውልድ የሚያመልክበት፣ ከአጋንንት ስራት ሰው ነፃ የሚወጣበት፣ ብዙ በሽተኞች የሚፈወሱበት፣ ብዙ ነፍሳት የሚድኑበት ቤት እንዲሆን እናብቃላለው። በፕሮግራሞቻችን በጣም ብዙ አጋንንቶች እየወጡ፣ በጣም ብዙ ሰዎች ነፃ እየወጡ ነው ያሉት። በጣም ብዙ ሰዎች ሰራዊት እየሆኑ፣ ደቀ መዝሙር እየሆኑ እየተሰሩ ነው ያሉትና በዚህ ስራ ላይ አሁንም እጃችንን እናበርታ፣ የወንጌል ማህበርተኛ እንሁን። ወዳችኋለሁ። ተባረኩ።
ዛሬም።